ሀገር ካሰበችበት የእድገት ማማ ትደርስ ዘንድ የተማረ የሰው ኃይልን ትፈልጋለች። እነዚህ የ2014 የሐዋሳ ዩኒቨርሲቲ ተማሪዎች ደግሞ ያሰቡትንና የተማሩትን ለሀገራቸው ሊሰጡ ሰላምን ይሻሉ። ይህ ከእነሱም የሚጠበቅ መሆኑን በማንሳት
ሰላምን ከማስፈን አንጻር ወታደር ሆኖ በውትድርና ላይ መሰማራት ብቻ ሳይሆን ትልቁ ነገር እርስ በራሳችን ሰላም በመሆን አካባቢያችንን፣ ቤተሰባችንን፣ ማህበረሰቡን ሰላም በማድረግ የሀገርን ሰላም መጠበቅ ይቻላል።
ሀገር ያለችበት ደረጃ ይታወቃል። መማር ብቻ ሳይሆን ከተማሩ በኋላ የሚጠበቀው ነገር አለ። የሰላም ዘብ መሆን አለበት። በቃል ሳይሆን በተግባር መሆን ያለበት።
ከከፍተኛ ትምህርት ተቋማት ውስጥ አንዱና በርካታ የሰው ኃይልን ለሀገር ሲያመርት የቆየው የሐዋሳ ዩኒቨርሲቲ ዘንድሮም በተለያዩ የትምህርት መስክ ከመጀመሪያ ዲግሪ እስከ PhD ያስተማራቸውን ከ6000 በላይ ተማሪዎችን አስመርቋል። እንደ ዩኒቨርሲቲው ፕሬዝደንት ዶክተር አያኖ በራሶ ገለጻ ዩኒቨርሲቲው በተለያዩ ዘርፎች ተማሪዎችን ውጤታማ ማድረጉን ገልጸው በዘንድሮም ከትግራይ ዩኒቨርሲቲዎች የመጡትን ጨምሮ ማስመረቃቸውን አንስተዋል። ኢትዮጵያ የልጆቿን አቅም ትሻለችና ሁሉም በአንድነት ለሀገሩ እንዲቆምም ዶክተር አያኖ አስታውቀዋል።
ኢትዮጵያ የእኛን በተለይም ተማርን የምንለውን የልጆቿን ትብብር፣ ፍቅርና አንድነት በእጅጉ የምታሽበት ወቅት ላይ እንገኛለን። በተለይ በአሁኑ ወቅት አገራችን በብዙ ተስፋዎችና ተግዳሮቶች የተከበበች ስትሆን ከምን ጊዜም በላይ የእኛን አንድነትና በጽናት አብሮ መቆምን ትፈልጋለች።
ሰላም ለሁሉም መሰረት ነው ያሉት የዕለቱ የክብር እንግዳና የኢፌዴሪ ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለዚህም ሁሉም ሚናውን እንዲወጣ ጠይቀዋል።
ሰውና ካፒታል ተንቀሳቅሶና ተቀናጅቶ ውጤታማ እንዲሆን የሰላም መኖር ወሳኝ ጉዳይ ነው። ሁላችንም ሚናችንን አሳንሰን ሳናይ በያለንበት ሆነን በሀገራችን ሰላም እንዲሰፍን አዎንታዊ ድርሻችንን መወጣት ይጠበቅብናል።
ተማሪዎች በተማሩበት መስክ ስራ ፈጣሪ ሊሆኑ እንደሚገባ ያነሱት ዶክተር መኩሪያ ይህን ለማገዝም መንግስት በትኩረት እየሰራ ይገኛል ብለዋል።
የዛሬው ተመራቂዎችም ከዚህ ተቋም ተመርቃችሁ ስትወጡ በዩኒቨርሲቲ ቆይታችሁ ወቅት ያገኛችሁትን እውቀትና ክህሎት በመጠቀም ስራ ፈጣሪዎች ሆናችሁ ለሀገራችሁ እድገትና ብልጽግና የበኩላችሁን ሚና መጫወት የምትችሉ ዜጎች ጭምር እንድትሆኑ ሀገራችሁ ከእናንተ ብዙ ትጠብቃለች። መንግስትም ሁኔታዎችን በማመቻቸት በኩል ከጎናችሁ መሆኑን አረጋግጣለሁ።
ለውጤታማነት ተማሪው የይቻላል ስሜትን በውስጡ ማኖር እንደሚገባው ያነሱት ተመራቂ ተማሪዎቹ ከዚህ በኋላም ሀገር ከኛ የምትፈልገውን ልንሰጥ ይገባል ብለዋል።
እዚህ ስመጣ ይህን ሜዳሊያ እንደማደርግ አውቄ ነው የመጣሁት እና አላማ ኖሯቸው ከመጡ ሴቶችም ይሄንን በጣም ቀላል ነው ይሄን ማድረግ ማለት ነው።
እንደ ሀገር ኢትዮጵያ የሚገባት level ላይ አይደለም አሁን የምትገኘው። ብዙ ነገር ከኛ ይጠበቃል።
ያለንበት ሁኔታ ስለሚታወቅ እኛ ተማሪዎች የተሻለ ሰው ሆነን የሀገራችንን ሰላም ማስጠበቅ ይኖርብናል ብዬ አስባለሁ።
ተምሮ ከወጣ በኋላ አንድ ነገር አውቋል፣ ቀለም ቆጥሯል። ስለዚህ በሰማራበት የትምህርት መስክ በሚሄድበትም ስፍራ ራሱን አርአያ አድርጎ ለሚመጣውም ትውልድ ጥሩ ነገር እንደሚያደርግ ተስፋ አደርጋለሁ።